በቃ ዘለቀን አናግሪው። ጠዋት አትይውም ነበር ለሱ።
እና የሚያውቀው እኮ ሴት ነው፣ ወንድ እኮ አያውቀውም። ምን ያውቃል? የቤቱን ውስጥ ስራዎችን የሚያውቀው ሴት አይደለም
እኮ። እንደዛ ካሰብሽ ወይ ስራሽን ጭርስርስ አድርገሽ ከጠዋት ተነስተሽ ቶሎ ቶሎ ሰራ ሰራ አድርገሽ አሁን
ብዬ ነው የምውለው። ስራ ምንም አልሰራልሽም። እንግዲያው
ተኝ ተጋደሚ። እኔም ቸገረኝ ግድም ለመተኛቱ ከሆነ ተኝ።
ተኝቼ ነው የምውለው።
እኔም እተኛ እንጂ ልጄን ትተሻት ልትሄጂ ነበረ።
ነው አዎ ቁጭ አድርጊያት ቴሌቪዥኑ እያየች ቶሎ እመጣለሁ ደርሼ እመጣለሁ ብያት ልሄድ ነበረ።
አጀብ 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 አጀብ። ስለዚህ አንድ ቀን ትተሽልኝ ነገር ካለ፣ አንገብጋቢ ጉዳይ ካለ፣ የምትሄጂበት ካለ፣ አንገብጋቢ ለዛውም አንገብጋቢ ጉዳይ ካለ፣ በሀዘን ወይ ደግሞ በሌላ በህመም ምክንያት ከሆነ ወይ ከዛ በተረፈ ግን ጓደኞቼ ጋር ተገናኝቼ የሰራሁበትን አጥፍቼ የሚባል ነገር ለእኔም ነገር የሰራችበትን ሰተሻለሁ የሚባል ምን ልል ነው?
ዛሬ walk አድርጌ ልምጣ ከተማ እንዳፍታ። እንደዚህ ሽር ብዬ እያየሽኝ ቆይ እንዴት ቅሪ ትኛለሽ እንደገና?
ምን ማለት ነው? እንዴት ነው ቅሪ ማለት ነው?
ማታውን እኮ እንቅልፍ አላየኝም። እንደዚህ ፏ ስል ነው ያደርኩት።
ምን አገባኝ እኔ ባተኝስ ምን አገባኝ? ልብስ የሚታጠባል አይደል? ልብስ ሂጂና ጠቢ። አልፈቅድም።
እንደዚህ አምሮብኝ ልቀር፣ እንደዚህ አምሮብኝ ልቀር ነው ዛሬ። እነሱ እኮ ዛሬ ስለሚመቻቸው ነው።
በቃ ዛሬ አትሄጂም እኮ እነሱ ዛሬ ስለተመቻቸው አንቺን ጠሩሽ።
እንግዲህ ትኝት ብዬ ነው የምውለው። ስራ ምንም አልሰራልሽም። እንግዲያው
ተኝ ተጋደሚ። እኔም ቸገረኝ ግድም ለመተኛቱ ከሆነ ተኝ።
ተኝቼ ነው የምውለው።
እኔም እተኛለሁ። አንድ ሰዓት ነው የቀረኝ። ተነስቼ እሄድልሻለሁ። ተኝተሽ ትጠብቂኛለሽ። ከዛ እንተያያለን። ማታ ስንገናኝ እኔና አንቺ ምን
በወር እኮ አንድ ቀን እረፍት አለ።
እናቴ ንግግርም የለን። በወር አንድ ቀን እረፍት አልተነጋገርንም። በ3 ወር ወይ ደግሞ በ6 ወር ነው የተባባልነው። ከመጀመሪያውም እኮ የምትሄጂበት አለ ወይ ስልሽ አይ የምሄድበት የለም። በየወሩ እረፍት ትፈልጊያለሽ ወይ ብዬ አልጠየኩሽም?
እንዴ አሁን እኮ ጓደኞቼ በወር እረፍት አለኝ አንድ ቀን ብያቸው እንድንገናኝ ብለውኝ ትናንትና ማታ ዝግጅት ስል ነው ያመሸሁት ነበር።
ዝግጅት ስትል አደርሽ። እንቅልፍም አልወሰደሻ በዚህ አይነትማ።
እንቅልፍም አልወሰደኝ፣ ፏፏ ስል ነው ያመሸሁት። ከዛ ዛሬ ፈታ እንላለን፣ walk እናደርጋለን፣ እንዘንጣለን ብለውኝ ጓደኞቼ ልሄድ ነው። ይኸው ዝንጥ ብዬ እኮ የመጣሁት አንቺን ላስፈቅድ ነው አሁን የመጣሁት።
ይቅርታ፣ ማስፈቀጃው ቦታ ዛሬ አይደለም። ወይም ደግሞ እረፍት ከፈለግሽ 3 ቀን ወይ 4 ቀን ሲቀርሽ በዚህ ቀን አይንዬ ይመችሻል። ዛሬ አንድ ቤት ውስጥ ቁጭ ስላልኩ ነው አንድ ሰዓት ነው የምቀመጠው፣ እሄዳለሁ ነው አሁኑ። ከዛ ውጭ ግን እኔ የምሄድበት አለኝ፣ የትም አትሄጂም። ልብስሽን ቀይረሽ ወደ ስራ እንዳማረብሽ። ከዛ ውጭ ጭቅጭቅ ንዝንዝ እኔ አልፈልግም።
እንዴ ዛሬማ መፍቀድ ፍቀድልኛ ብዬ ጓደኞቼ እየጠበቁ ነው።
የምሄድበት አለኝ የማልቀርበት ውይ የማልቀርበት አለኝ እንዴ ዛሬ ነው እንደሚነገረው?
ደውለውልኛል።
አሁን በአሁን ነው የሚነገረው።
እኔ እኮ ማታ ልነግርሽ ስል ቆይ ጓደኞች እየጠበቁ ስለሆነ አይንዬ እንደውም ስራ ዛሬ አትሄድም እመጣለሁ ብያቸው ነው የመጣሁት።
አይ እንደዚህ አይነት ነገር የለም።
ቅድም እራሱ ደውለውልኝ ምነው ቀረሽ ብለውኛል።
ታዲያ
እየመጣሁ ነው ቆይ ፏፏ ልበል ብያቸው ልብሴን እየለበስኩ ነው ብያቸው ነው።
ለዛ ነው አንድ ሰዓት ሙሉ ወጡ ተጥዶ የቆየው።
እንዴ ልብሴን እስከላባብስ ድረስ ከዛም በኋላ ቁርስ እንኳን አላረኩም። እዛ ከተማ እናደርጋለን ከጓደኞቼ ጋር ብዬ።
ያን ደግሞ ስትይዙ ውጭ ነው የሚያምራችሁ አይደል?
እንዴ
ያችን ብር ለማጥፋት ቁጭ ብታደርጊው አንቺ ምን አለበት? ለነገ ለተነገ ወዲያ ሲጠራቀም ብዙ ብር ይሆንልሻል። አሁን ከተማ ብትሄጂ ያለሽን ብር እንዳለ ትጨርሻለሽ። ምን ይሰራልሻል?
ከጓደኞቼ ጋር
እዚህ ሆነሽ ግን ምንም አታጠፊ። በቃ የራሳቸው ጉዳይ ታያቸው፣ በስልክ አውሪያቸው።
እንዴ በስልክ እኮ ብቻ ምንም ፋይዳ የለውም። በአካል አግኝቻቸው በደንብ ስናወራቸው ነው ደህናው።
ውይ እንግዲህ እኔ ተናግሬያለሁ። በቃ አትሄጂም። ዛሬ እኔ የምሄድበት አለኝ፣ የትም አትሄጂም። ይመችሻል አይመችሽም?
እኔ አትሄጂም ካልሽኝ ጭራሽን ቅርት ነው የምልልሽ። ከቤት ውጥት ነው የምልልሽ።
ምን አይነት ነገር ነው ከቤት እወጣለሁ ማለት?
ከቤት እሄዳለሁ ካልፈቀድሽልኝ ወደ መጣሁበት።
መሄድ ትችያለሽ። በቃ ሂጃ። እንዴ በቃ እንደ ፊት ሲያሳያችሁ እዚህ ላይ ነው የምትወጡት እናንተ እንደሆናችሁ። በቃ መሄድ ትችያለሽ። የ3 ቀን ነው የ4 ቀን ነው ያለብኝ፣ እሰጥሻለሁ። መሄድ ትችያለሽ።
እንደውም ትኝት ነው የምለው ጭራሹንም እንደውም አልሰራልሽም ካልፈቀድሽልኝ እንደውም አልሰራልሽም። ተኝቼ ነው የምውለው።
ምን ማለት ነው?
ተኝቼ ነው የምውለው ካልፈቀድሽልኝ። ግዴታ እኮ ለሰራተኛ እኮ በወር አንድ ቀን መፍቀድ ግድ ይላል።
ወይ ታምር። በቃ ዘለቀን አናግሪው።
ጠዋት አትይውም ነበር ለሱ?
እና የሚያውቀው እኮ ሴት ነው፣ ወንድ እኮ አያውቀውም። ምን ያውቃል? የቤቱን ውስጥ ስራዎችን የሚያውቀው ሴት አይደለም
እኮ። እንደዛ ካሰብሽ ወይ ስራሽን ጭርስርስ አድርገሽ ከጠዋት ተነስተሽ ቶሎ ቶሎ ሰራ ሰራ አድርገሽ፣ አሁን የሚታጠቡ ሳለ ብዙ ስራ ነው ያለው ቤት ውስጥ፣ እኔ ሄዳለሁ። ስለዚህ ዛሬ አትሄጂም። በሰሞን ቀን አይደለም፣ ሰኞ ማክሰኞ አይደለም እረፍት የሚጠየቀው፣ እሁድ ወይ ቅዳሜ ወይ የሆነ በዓል ነገር ሲኖር።
ትናንትና እኮ አንቺ የቤት ስላልዋልሽ ነው እንጂ እኔ እኮ ከተማ ላይ ተዘጋጅቼ ነበረ።
ደፋር ልጄን ትተሽ ልትሄጂ ነበረ።
እንዴ? ልጅቷ እኮ ተኝታለች፣ አስተኝቻለሁ ነበረ። ቴሌቪዥኑን እያየሽ ብያት አስተኝታ ቁጭ አድርጊያለሁ ነበረ። ጓደኞቼ በጣም ሲደውሉልኝ ከዛ አንዬ የለችም ብያቸው ነው ለውም አንዬ የለችም፣ ቆይ ስመጣ ነገ እመጣለሁ ጠዋት ሌሊቱን ተዘጋጅቼ አድሬ አስቤበት ብያቸው ነው
እንጂ ልጄን ትተሻት ልትሄጂ ነበረ።
አዎ ቁጭ አድርጊያት ቴሌቪዥኑን እያየሽ ቶሎ እመጣለሁ ደርሼ እመጣለሁ ብያት ልሄድ ነበረ።
አጀብ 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 አጀብ። ስለዚህ አንድ ቀን ትተሽልኝ ትሄጃለሽ። ምንም ጥርጥሬና ተስፋ የሌለው ነገር።
እንዴ ዛሬ ግን ከፈቀድሽልኝ ከእንግዲህ ወዲያ ግን ቁጭ አድርጊያት አልሄድም ልጅቷን። ግን ትናንትና እኮ ይሄን ነበረ።
ይሄ መናገርሽ ራሱ ደህና። ከዚህ በኋላ እንደውም አብረን መቀጠል አንችልም። ጭራሽ ልጄን ቴሌቪዥን ይሄ ብለሽ ለመሄድ ሀሳብ ነበረሽ። እነሱ ቅሪ ባይሉሽ።
ካልፈቀድሽልኝማ ቀስ ብዬ አንድ ቀን ቁጭ አድርጊያት ልጅቷን፣ ከዛም በኋላ እኔ ሂድት ነው የምለው ካልፈቀድሽልኝ።
እሺ እንገናኛለን። እንደዚህ አይነት ሀሳብ ካለሽ እንኳን ነገርሽኝ። ካሁኑ የ3 ቀን ይሁን የ4 ቀን ወይ የ5 ቀን ነው ያለብኝ፣ እሰጥሻለሁ። አንቺም ወደ መጣሽበት እኔም ሌላ ሰው እፈልጋለሁ። መሳቀቅ የለብኝም።
ማይሰራልሻል ስራውን
ችግር የለውም፣ ችግር የለውም። እኔ እፈልጋለሁ፣ እንዳታስቢልኝ።
ማታ እንኳን የሚሰራ ሰው ይጠፋል።
ችግር የለውም፣ ለእኔ እንዳታስቢልኝ። መሄድ ትቻለሽ። ተነሽ።
እንግዲህ እንደደፋማ ቀን አላደርግልሽም። ትኝት ብዬ ከዛ እንዳያገ ቦርሴን ይዤ ስልኬን አንጠልጥለሽ ሂድት እልልሻለሁ።
ዛሬ ተኝተሽ ብትይ እዚህ ቤት።
ዛሬማ ተኝቼ ምን አልፈቅድም ብለሽኝ እንደዚህ ፏ ብዬ አስቤበት አልፈቅድም አልሽኝ አይደለም?
እኔ እና አንቺ ወንድ፣ አንቺ ተኝተሽ ትውያለሽ፣ እኔም ቁጭ ብዬ እውላለሁ። የፉክክር ቤት እንትን ሳይል ይዘጋል ይባላል። ተነሻ፣ ተነሽልኝ፣ በሰላም በሰላም ልዋልበት። ተነሽ ትዕግስት፣ ተነሽ።
እሄድልሻለሁ፣ በቃ እሄድልሻለሁ።
መሄድ ትችያለሽ፣ መሄድ ትችያለሽ።
ዛሬ ግን አልሄድም፣ ሀገሬ ሩቅ ነው፣ አልደርስም። አረፍዷል ደግሞ።
ታዲያ
ነገ ነው የምሄደው። ዛሬ ምንም ብታደርጊኝ አልሄድም። ነገ ግን እሄዳለሁ።
ነገ ትሄጃለሽ።
ነገ እሄዳለሁ።
ዛሬ እዚህ ቤት ውለሽ እዚህ ቤት ቁጭ ብለሽ ትሄጃለሽ። ወንድ ወንድ ቀጥ ብለሽ ይዘሽ ውጭ፣ ኮተትሽን ይዘሽ ውጭ። እንደው
ዛሬ አልሄድም፣ አልደርስም፣ ሀገሬ ሩቅ።
ምን አገባኝ እኔ። ለምን ውጭ ለምን አታሪም? ለምን አስፋልት ላይ አታሪም? አይመለከተኝም።
አንቺ ሰው እንዴት ልጅ እያለሽ እንዴት ሰው እንዴት ውጭ ያድራል?
አይመለከተኝም። በቃ አንቺ ትናንትና ቢመችሽ ኖሮ ልጄን ትተሽብኝ ልትሄጂ አይደል እንዴ?
እኔ እኮ ቴሌቪዥን እያየሽ ብያት ነው የምሄደው።
ቴሌቪዥኑ እያየች ትጠብቅሻለች። እሷ ትልቅ ልጅ ነች አይደል?
እንዴ ህፃን ልጅ።
ወይ መድኃኒዓለም ራሴ ዞረ። ኡፍ ስማ ጭቅጭቁ ደስ ይላል። ነይ እሺ ቁጭ በይ። እና ሰላም ልንላቸው ነው። ደህና ነሽ?
እግዚአብሔር ይመስገን።
እሺ። ውይ አቤት መድኃኒዓለም። ሰላም እንግዲህ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ተመልካቾች part 3ን በዚህ ሁኔታ ይዘላችሁ መጣን። ገና ሳይሳቂ መጣብኝ ራሴ ዝርት አለ። ስማ እናንተ ያለ እንትን ለካ እንደዚህ ስትጨቃጨቁ ምናምን ነገር ራሴ ያማልበል። Anyways እንግዲህ ተመልካቾቻችን እንዴት አያችሁት? የዛሬው እንግዲህ ያው ትዕግስት እረፍት ፈልጋ በዚህ ሁኔታ አጠናቀቁ ሄዳለሁ በሚለው ማለት ነው። እስቲ የምታያቸው ነገር አለሽ የምታወራቸው? ፈርተሻል? ቅርብሽ ዳረች ሰው እንግዲህ ዛሬ ቪዲዮአችን ይህን ይመስል ነበረ። ከተመቻችሁ like፣ share አድርጉልን። ይመቻችሁ። እንቀጥላለን።
ግን ተመልካቾች፣ እንደዚህ እረፍት የሚፈልጉ ሰዎች ግን ያደርጋሉ እውነት ነው ወይስ ደግሞ ውሸት ነው የሚያደርጉ አሉ? የምር እውነት ግን እኔ ራሱ ይህችን ቪዲዮ ልሰራላችሁ ያሰብኩት ምን እንደሆነ ታውቃላችሁ? አረብ ሀገር ሁኜ ብዙ ሰዎች እረፍት ሲፈልጉ፣ እረፍት እንደዚህ ሲሄዱ እንሄዳለን ምናምን ሲሉ እኔ ራሱ እረፍት ስጠይቅ እምቢ ተብዬ ነበረ። ከዛ በኋላ ግን እውነት ለመናገር ከማዳሜ ቤት ጠፍቼ ጠፋሁባትና ከዛ በኋላ እረፍቴንም እንደፈለገኝ ማንኛውም ነገር እንደፈለገኝ ያደረኩበት ሰዓት እዛ ሰዓት ይቆጨኛል። እንደዚህ መወሰን አልነበረብኝም። ምክንያቱም ጠፍቶ መስራት ማለት በሰው ሀገር በጣም ከባድ ነው፣ ከፖሊስ ጋር መገለማመጡ። በአጠቃላይ ግን እረፍት የሚፈልጉ አሰሪና ሰሪዎች ስጧቸው እረፍት። በወር አንድ ቀን ያስፈልጋል። ለማንኛውም ማንኛችንም ብንሆን ስራ ሰርተን ስንጨርስ እረፍት ያስፈልገናል። Walk ማድረግ ያስፈልገናል። ማንኛውም ነገር ብቻ ያምረናል ወይም ደግሞ ያስፈልገናል ብዬ ነው የማስበው።